የደቡብ ክልል አደጋ ስጋት ስራ አመራር ቦርድ አመራሮች በክልሉ ከሚገኙ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ጋር በክልሉ በአየር ንብረት ለውጥ ምክንያት ለጉዳት የተዳረጉ ዜጎችን ማገዝ በሚቻልባቸው ጉዳዮች ላይ በሐዋሳ ከተማ ውይይት አካሂደዋል። በውይይቱ የቀረበ ሪፖርት እንደሚያሳየው በደቡብ ክልል ከ3.4 ሚሊዮን በላይ ዜጎች ለእርዳታ የተጋለጡ ናቸው።
በፍጥነት ሊደገፉ የሚችሉና የሚገባቸውና ተወሰነ ጊዜ መስጠት የሚችሉ ብለን ለይተናልና በአጠቃላይ ወደ 3.4 ሚሊዮን አካባቢ ወገኖች በ11 ዞኖችና አምስት ልዩ ወረዳዎች ላይ ለድጋፍ ተጋላጭ ሆነው ነው የተገኙት።
በክልሉ ባለፈው ዓመት የተስተዋለው የዝናብ እጥረት በእንስሳት ላይም ከፍተኛ ጉዳትን አሳድሯል።
ወደ 1 ሚሊዮን 119 እንስሳት የመኖ ችግር እንደሚያጋጥማቸው ለይተናል። ከነዚህ ውስጥ ደግሞ ወደ 65 ሺህ እንስሳት አሁን መኖ ማቅረብ እና መደገፍ እንዳለብን ለይተን እነዚህ እንስሳት መኖ እንዲያገኙ በፍጥነት የሚደርስ መኖ የማልማት ስራዎች እየተሰሩ ነው።
በክልሉ አምስት ዞኖችና አራት ልዩ ወረዳዎች እንዲሁም በማዕከላዊ ዞኖች የስምጥ ሸለቆ አካባቢዎች ያለው ችግር አፋጣኝ መፍትሄ ካልተሰጠው ከፍተኛ ጉዳትን ሊያስከትል ይችላል። በውይይቱ ላይ የተሳተፉ ድርጅቶችም በዘርፉ የሚስተዋሉ ችግሮች ከተፈቱ የበለጠ ለመስራት ዝግጁ መሆናቸውን ተናግረዋል።
የዘር አቅርቦትን ለማቅረብ በተለይ በአሌ፣ በደራሼና በኮንሶ አካባቢ የእንስሳት breed ለማቅረብ፣ agricultural tools እና የአቅም ግንባታ ስልጠናዎችን ለማስጀመር አዲስ ፕሮጀክት በቅርብ launch አድርገናል።
ለዚህም ይረዳ ዘንድ እንግዲህ ካለፈው ዓመት ጀምሮ እንደዚሁም መስራች ዘር እንዲሁም ደግሞ ወደ 110 የሚሆኑ የ water pump ለአምስት ወረዳዎች ድጋፍ አድርገናል።
ሀገር በቀል የምግብና ፕሮግራም በቀጣይነት አሁን ወደ 57 ሺህ ተማሪዎች ነው እየደረስን ያለ ነው። ከ donor ጋር እየተነጋገርን ነው። ተጨማሪ ፍላጎቶች አሉ። አሁን ፍላጎቱ ወደ 71 ሺህ አድጓል። ከዚህ አንጻር በቀጣይነት ተጨማሪ ድጋፍ የሚመጣበት እድል ይኖራል።
በክልሉ የተስተዋለው የአየር ንብረት ለውጥ በጤናው ዘርፍ ብቻ ከ178 ሺህ በላይ ዜጎች በወባ በሽታ እንዲጠቁ ምክንያት ሆኗል። በትምህርት ዘርፉም ቢሆን በርካቶች ከትምህርት ገበታ እንዲያቋርጡ አድርጓል። ይህን አስቸጋሪ ጊዜ ለማለፍም ረጂ ድርጅቶች ከወትሮ የተለየ አካሄድን እንዲከተሉ ተጠይቋል።
ለምሳሌ ደቡብ ኦሞ ላይ ስትሄዱ ማአት NGO ታፔላ ነው የምናየው። ግን ያ ማህበረሰብ አሁንም support ይፈልጋል። Impact ኡ ምንድን ነው የሚለው በደንብ assess መደረግ አለበት። ስለዚህ የ area development program redesign ሲደረግ መስተካከል አለበት። ሀገሪቱ ሀብቱ ደሃ ነው። ስለዚህ ሁሉም በአንድ አካባቢ መኖር የለበትም። ተመሳሳይ ማህበረሰብ ሆኖ፣ ተመሳሳይ locality ሆኖ፣ ተመሳሳይ economic background ኖሯቸው ግን በዛ ልክ ድጋፍ የማያገኙ አሉ። So እሱን መውሰድ ነው።
አሁን ላይ በክልሉ ያለውን የችግር መጠን በመረዳት አስቸኳይ መፍትሄ የሚፈልጉ ጉዳዮች ተለይተዋል።
የመጀመሪያው ጉዳይ የምግብ ክፍተትን የመሸፈን ስራ መስራት ነው። ሁለተኛው ይሄ ዜጋ አሁን እነኚህ የተጎዱ አካባቢዎች ቀጣይ በእርዳታ ውስጥ ቀጣይ ዓመት ሙሉ ተረጂ እንዳይሆኑ የማካካሻ ዘር መቅረብ አለበት። ቶሎ ሊደርሱ የሚችሉ እንደየአካባቢው agro ecology እኛ እንደ መንግስት እየሰራ ነው። ከ54 ሚሊዮን በላይ 57 ሚሊዮን አካባቢ የእንስሳት መኖም የማካካሻ ዘርም ቀርቦ እየተሰራጨ ነው ያለው። ቀጣይም የ mobilization ስራ እየተሰራ ነው እንደ መንግስት። ስለዚህ በእናንተ በኩል ደግሞ በየሚሰሩበት አካባቢ ይሄንን የማካካሻ ዘር ፈጥኖ የማስኬድ ስራ መስራት ያስፈልጋል ከምግቡ ጎን ለጎን። ሌላኛው እንግዲህ በዚህ ጉዳይ victim የሚሆኑት ህጻናትና እናቶች ናቸው። ለዚህ የስነ ምግብ ከአልሚ ምግብ ጋር ተያይዞ የተጀመሩትን ጉዳዮች coordinated በሆነ መንገድ ማስኬድ ነው። ነገር ዘንድ መሄድ አለብን።
በማህበራዊ ዘርፍ የሚታዩ ችግሮች እንዲፈቱም በትኩረት እየተሰራ መሆኑ ታውቋል።
የትምህርት ቤቶች ምገባ እንግዲህ ምግብና ተማሪ የማይነጣጠሉ ጉዳዮች ነው። ቀጣይ ትምህርት ቤት ይከፈታል። እዛ አካባቢ ነገ ስለ drop out ከምናወራ አሁን ምንድን ነው ልናደርግ የምንችለው? ምን ያህል ተማሪ መሸፈን እንችላለን? Pre plan ማድረግ አሁን ጊዜ ስላለ ማለት ነው። ትምህርት ቤቶች first or second week of መስከረም የሚከፈቱበት ሁኔታ ስላለ ለተማሪዎች የቁሳቁስ መግዣ አቅርቦት especially በጣም chronic food insecure የሆኑ አካባቢዎች ላይ፣ drought በሆኑት እነኛ አካባቢ ለተመረጡ አካባቢዎች የተመረጠ ድጋፍ ያስፈልጋል ከትምህርት ቁሳቁስ ጋር ተያይዞ። ሌላው የጤና ጤና ጋር ተያይዞ የጤና ግብዓቶችን የማቅረብ እነዚህ ነገሮች ላይ critically focus አድርገን የምንሰራባቸው ጉዳዮች ናቸው።
ክልሉ በአየር ንብረት ለውጥ ሳቢያ ያጋጠመውን ሰብአዊ ቀውስ ለመሻገር በሕዝቡ መካከል እየተከናወነ የቆየው ትብብር ተጠናክሮ እንዲቀጥል።